አድማጮች፣ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። አቶ ጃዋር መሐመድ፣ አቶ በቀለ ገርባ እንዲሁም የኦሮሞ ነጻነት ግንባር አመራር አባላት የሆኑት ኮሎኔል ገመቹ አያና እና ሌሎችም እስረኞች እስር ቤት ውስጥ ይደርስብናል የሚሉትን ችግርና የፖለቲካ ሁኔታ በመቃወም የረሃብ አድማ ላይ መሆናቸው ተገልጿል። የኢትዮጵያ የሰብአዊ መብት ኮሚሽን ጉዳዩን በመመርመር ከሚመለከታቸው አካላት ጋር መወያየቱን አስታውቋል። በኢትዮጵያ የትግራይ ክልል ያለው ሁኔታ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥን አሁንም በጽኑ እያሳሰባቸው መሆኑን ቃል አቀባያቸው ስቴፈን ዱጃሪች ተናገሩ። ስቴፈን ዱጃሪች ዛሬ ባወጡት መግለጫቸው የኢትዮጵያ መንግስትና የመንግስታቱ ድርጅት በሀገሪቱ ባሉት ባልደረቦቹ በኩል በሰብአዊ ቀውሱ ክፉኛ ለተጎዱ ዜጎች ሁሉ እርዳታ እንዲደርስ ለሚያደርጉት የትብብር ጥረት ዋና ጸሐፊው ትልቅ ክብደት የሚሰጡት ጉዳይ መሆኑን አመልክተዋል። ሰብአዊ ችግሮቹን ለማቃለልና የአደጋ ተጋላጭ የሆኑ ወገኖችን ደህንነት ለመጠበቅ አስቸኳይ እርምጃ በቀጣይነት መወሰድ ያለበት መሆኑንም ጉቴሬዥ እንዳሳሰቡ መግለጫው አክሏል። ከዚሁ ጋር በተያያዘ የኢትዮጵያ መንግስት በቅርቡ ሀገሪቱን ከጎበኙት የመንግስታቱ ድርጅት ከፍተኛ ኃላፊዎች ጋር የስደተኞቹ ከፍተኛ ኮሚሽነር ፊሊፖ ግራንዴ፣ የጸጥታና የደህንነት ምክትል ዋና ጸሐፊ ጊሊስ ሚሾል እና ከዓለም የምግብ ፕሮግራም ዋና ስራ አስኪያጅ ዴቪድ ቢዝሊ ጋር ያደረገው አዎንታዊ ንግግር ዋና ጸሐፊውን እንዳስደሰተ መግለጫው አውስቷል። አስከትሎም መግለጫው እነዚህ ንግግሮች የተከናወኑት ዋና ጸሐፊ አንቶኒዮ ጉቴሬሽ በትግራይ ክልል በሀገር ውስጥ ለተፈናቀሉና በስደተኞች መጠለያ ለሚገኙ ተጎጂዎች ሰብአዊ እርዳታ ገለልተኝነትና ዘላቂነት ባልተለየው መንገድ ያለ እንቅፋት የሚደርስበት ሁኔታ እንዲመቻች ባደረጉት ጥሪ መሰረት እንደሆነ ገልጿል። የዓለም የጤና ድርጅት ወደ ቻይና ያሰማራቸው ዓለም አቀፍ ሳይንቲስቶች ውሃን ከተማ የሚገኝ አንድ የቫይረስ ምርምር ላቦራቶሪ መጎብኘታቸው ተገልጿል። የምርምር ማዕከሉ የኮቪድ-19 ምንጭ ሳይሆን አይቀርም ተብሎ ሲጠረጠር የቆየ ነው። ሳይንቲስቶቹ ውሃን ቪሮሎጂ ኢንስቲትዩት በተባለው ተቋም ለ3 ሰዓት ተኩል ያህል መቆየታቸውን የተገለጸው። በዚያ ይጠባበቁ የነበሩ ጋዜጠኞች ተመራማሪዎቹን ሳይንቲስቶች ምን አገኛችሁ ብለው ጥያቄ ሲያቀርቡላቸው አንደኛይቱ ተመራማሪ ከተሳፈሩበት መኪና ላይ በጣም ትኩረት የሚስቡና ብዙ ጥያቄ የሚያጭሩ ነገሮች አሉ ሲሉ መልስ ሰጥተዋል። የውሃኑ ተቋም የመጀመሪያው ቫይረስ ከዚያ ማዕከል ነው አምልጦ የወጣው የሚል የመላምት ጥርጣሬ ሲቀርብበት እንደነበረ የሚዘነጋ አይደለም። ብዙዎች ሳይንቲስቶች መላምቱን አልተቀበሉትም። አንዳንዶች ግን ቫይረሱ በሰው ላይ አደጋ ሊያስከትል ይችል እንደሆነ ለመመርመር ከዱር እንስሳት ላይ ተወስዶ ገብቶ አምልጦ ሊሆንም ይችላል ብለው ይጠረጥራሉ። በሌላ የኮቪድ-19 ዜና አስትራዜኔካ እና ኦክስፎርድ ዩኒቨርሲቲ በትብብር የቀመሙት የኮሮና ቫይረስ ክትባት ቫይረሱን መተላለፍ በ2/3 ሊቀንስ መቻሉን ዩኒቨርሲቲው ዛሬ ይፋ ያደረገው ሪፖርት አመለከተ። ጥናቱ የአቻ ግምገማ ያልተደረገበት ቢሆንም የብሪታንያ የጤና ሚኒስትር ማት ሃንኮክ የተገኘው ውጤት ጥሩ ዜና አብስሮልናል ሲሉ ለቢቢሲ ገልጸዋል። ክትባቱ ዕድሜያቸው በገፋ ሰዎች ላይ ምን ያህል ውጤታማነት እንዳለው በቂ አሃዛዊ መረጃ የለም በማለት የሌሎች የአውሮፓ ሀገሮች ባለስልጣናት በቅርቡ ነቀፌታ ሲሰነዝሩበት ቆይተዋል። የፈረንሳይ የጤና ባለስልጣናት ክትባቱ ከ65 ዓመት በታች ለሆኑ ብቻ እንዲሰጥ አሳስበዋል። ቤልጅየምም በበኩሏ ከ55 ዓመት በታች ላሉ ብቻ እንዲሰጥ ነው ያሳሰበችው። የኦክስፎርዱ ክትባት ሙከራ ዋናው ኃላፊ አንድሩ ፖላርድ በሰጡት ቃል ምን ያህል ውጤታማ እንደሆነ በትክክል የሚያሳይ በቂ አሃዛዊ መረጃ ባይኖርም እድሜያቸው በገፋ ሰዎች ላይ ጥሩ የሰውነት መከላከያ እንደሚፈጥር ግን አውቀናል ነው ያሉት። ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። በኮቪድ-19 ዜና ወደ አፍሪካ ስናመራ ማላዊ ከባድ የኮቪድ-19 ወረርሽኝ አገርሽቶባት ትልቅ ችግር ላይ እንዳለች ተጠቁሟል። የህሙማንን ሕይወት ከሞት ለመታደግ የፕሬዝደንቱ መኖሪያ ቤትና ብሔራዊ ስቴዲየሙ ወደ ሆስፒታልነት እንደተቀየሩ ነው የተዘገበው። አስተዳደሩን ከያዙ ገና አንድ መንፈቅ ብቻ የሆናቸው ፕሬዚደንት ላዛረስ ቻኩዌራ በዚሁ በጥር ወር ውስጥ ሁለት የካቢኔ ሚኒስትሮቻቸውን በኮቪድ-19 ምክንያት አጥተዋል። ከችግሩ ከባድነት የተነሳ በመላ ሀገሪቱ አስቸኳይ ሁኔታ ታውጇል። በበሽታው ሳቢያ ለሞቱ ሁለት ሚኒስትሮች የ3 ቀን ሐዘን ወቅትም ታውጇል። ጉዳዩ በፈጠረው ድንጋጤ የቫይረሱን መዛመት ለመቆጣጠር የታለሙ በርካታ መመሪያዎች እንደወጡ ነው የታወቀው። ደቡብ አፍሪካ ላይ የተከሰተው በይበልጥ ተላላፊ የሆነው የኮሮና ቫይረስ ዝርያ የጤና ስርዓቷ ደካማ ወደሆነው ወደ ማላዊም እንደገባ ተረጋግጧል ተብሏል። የሚያንማር ባለስልጣናት በእስር ላይ በሚገኙት የሀገሪቱ ርዕሰ ብሔር አውንግ ሳን ሱቺ ላይ የገቢና የወጪ ንግድ ሕግ ተላልፈዋል በሚል ክስ እንደከፈቱባቸው ተሰማ። ሳንሱቺ ለ2 ሳምንታት ታስረው እንዲቆዩ ትዕዛዝ መሰጠቱን የብሔራዊ ዲሞክራሲ ሊግ ፓርቲያቸው የሕዝብ ግንኙነት ኃላፊ ባወጡት መግለጫ አስታውቀዋል። ስልጣኑን የተቆጣጠረው የጦር ሰራዊቱ አውንግ ሳን ሱቺን ከፕሬዝደንቱ ዊን ማይንት እንዲሁም ከሌሎች መሪዎች ጋር ሰኞ ዕለት በቁጥጥር ስር እንዳዋላቸው ይታወሳል። በበርካታ የሀገሪቱ አካባቢዎች ያሉ የፓርቲው ቢሮዎች በጸጥታ ኃይሎች እንደተበረበሩም የፓርቲው የሕዝብ ግንኙነት ኃላፊ ጨምረው አስታውቀዋል። በኢንዱስትሪ የበለጸጉት ሀገሮች ቡድን G7 የውጭ ጉዳይ ሚኒስትሮች የሚያንማሩን መፈንቅለ መንግስት አውግዘዋል። የጦር ኃይሉ አስቸኳይ ጊዜ አዋጁን እንዲያነሳም ጠይቀዋል። ለከፋ ችግር ተጋላጭ ለሆኑት የሀገሪቱ ዜጎች ሰብአዊ እርዳታ እንዲገባ እንዲፈቅዱም የጂ7 ሚኒስትሮች ጠይቀዋል። በህዳር ወር የተካሄደው ምርጫ ውጤት መከበር አለበት፣ ፓርላማውን በአስቸኳይ ሊከፈት ይገባል ሲሉ ሚኒስትሮቹ ጨምረው አሳስበዋል። ዛሬ በመላ ሀገሪቱ በ30 ከተሞች በሚገኙ 70 ሆስፒታሎችና የጤና ጣቢያዎች የሚሰሩ ሰራተኞች መፈንቅለ መንግስቱን በመቃወም የስራ ማቆም አድማ መትተዋል። በመጨረሻም የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የተሰናባቹ የፕሬዚደንት ዶናልድ ትራምፕን ጥብቅ የኢሚግሬሽን ፖሊሲዎች ለማስወገድ የሚያስችሉ ማስፈጸሚያ ትዕዛዞችን ፈርመዋል። በዩናይትድ ስቴትስ እና ሜክሲኮ ድንበር ላይ የተነጣጠሉ ቤተሰቦችን ለማገናኘትም የሚሞክሩ ሲሆን፣ ባይደን በፊርማ ስነ ስርዓቱ ላይ በሰጡት ቃል አዲስ ሕግ እያወጣው ሳይሆን መጥፎ ፖሊሲዎችን እየሰረዝኩኝ ነው ብለዋል። ፕሬዚደንት ባይደን ከ2 ሳምንታት በፊት አስተዳደሩን እንደተረከቡ በጥቂት ሰዓታት ውስጥ የቀደሙት ፕሬዚደንት ዶናልድ ትራምፕ በ16 ቢሊዮን ዶላር ወጪ በሜክሲኮ ድንበር ላይ ያስጀመሩት የአጥር ግንባታ እንዲቆም ትዕዛዝ መስጠታቸው የሚታወስ ነው።
በትግራይ ክልል ውስጥ በተካሄደው ጦርነትና ቤንሻንጉል ጉሙዝ መተከል ዞን ውስጥ በተደጋጋሚ በተፈጸሙ ጥቃቶች ለተጎዱ ወገኖች ሰብአዊ ድጋፍ እየደረሰ መሆኑን የሰላም ሚኒስቴር ገልጧል። የአስቸኳይ ጊዜ ምላሽ ሰጪ የሚኒስትሮች ኮሚቴ እየተከታተለው የሚገኘውን የሰብአዊ ድጋፍና መልሶ ግንባታ ስራ አስመልክቶ ዛሬ ለጋዜጠኞች መግለጫ የሰጡት የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ትግራይ ክልል ውስጥ ከ2,500,000 በላይ ሰው አፋጣኝ እርዳታ እንደሚያስፈልገውም ተናግረዋል። ትምህርት በተቋረጠባቸው አካባቢዎችም መልሶ ለማስጀመር መንግስት እየሰራ መሆኑን ሚኒስትሯ አመልክተዋል። በጋዜጣዊ መግለጫ ላይ የተገኘችው ፀሐይ ዳምጠው ተከታዩን ዘግባለች።
ትግራይ ክልል ውስጥ የዕለት ደራሽ ድጋፍ የሚያስፈልገው 2.5 ሚሊዮን ሰው እርዳታውን ለማድረስ መንግስት ከያዘው ጥረት ጋር መንግስታዊ ያልሆኑ ድርጅቶችም እየተሳተፉ መሆናቸውን የሰላም ሚኒስትሯ ሙፈሪያት ካሚል ገልጸው እስካሁን 1,600,000 ለሚሆን ሰው ከ305,000 በላይ ኩንታል እህል መድረሱን ተናግረዋል።
ከአልሚ ምግብ ጋር የተያያዙ እንዲሁም ዘይትና ሌሎች ጉዳዮችን ጨምሮም አብሮ እየተጓጓዘ ነው ያለው። ከዚህ አንጻር ቅድሚያ ሴቶች እና ከ5 ዓመት በታች ለሆኑ ህጻናት ለመስጠት ተሞክሯል። እስካሁን ባለው በዩኒሴፍ አማካይነት ወደ 2029 ኩንታል ገደማ ለማሰራጨት ተሞክሯል። ከዚህ 135,267 የሚሆኑ ዜጎችን ተደራሽ ለማድረግ ተሞክሯል። ስንዴ፣ ዘይት የመሳሰሉ የእህል አቅርቦቶችን ለማቅረብ ጥረት እየተደረገ ነው ያለው።
ዕለት ደራሽ እርዳታ በዚህ መልኩ እየሄደ ነው ያለው። አቅርቦትም እንዲኖር ከማድረግ አንጻር ከንግድ ኢንዱስትሪና ከ cooperatives ጋር በጋራ በመሆን እርዳታ ብቻም ሳይሆን በሽያጭ ሊቀርቡ የሚችሉ የተለያዩ ሸቀጣ ሸቀጦችን ለማቅረብ የተጀመሩ ጥረቶች ከመኖራቸው ጋር ተያይዞ ገዝቶ ለመጠቀም የሚያስችል ጅምር መኖሩ ይሄንን ጫና ለመቀነስ ያስቻለ መሆኑን ገምግመናል።
ከዕለት እርዳታው በተጨማሪ 22,000 ሜትሪክ ቶን እህል በጥምረት እና 69,000 ሜትሪክ ቶን እህል ለሴፍትኔት ተረጂዎች ለማድረስ መንግስት እየተንቀሳቀሰ መሆኑንና እህል ነክ ያልሆኑ ድጋፎችም እየተላኩ መሆኑን ሚኒስትሯ ገልጿል።
እህል ነክ ያልሆኑ የተለያዩ አቅርቦቶችም አሉ። እነዚህም የዕለት ደራሽ እርዳታው አካል ሆነው የተወሰነ ለማሰራጨት ተሞክሯል። በዚህ ረገድ በቂ መጠን እንዲኖር ለማድረግ የሚያስችል ሰፊ ስራ ከመንግስታዊ ያልሆኑ ድርጅቶችና ከ UN agencies ጋር በቅርበት እየሰራን ነው ያለ ነው። ያለውን ቁጥር ያህል የሚመጥን አቅርቦት ያስፈልጋል። እየተሰራ ነው ያለው። በቀጣይ ጊዜያት የተሻለ ውጤት ይገኛል ብለን ከምንጠብቃቸው ጉዳዮች ውስጥ አንዱ ነው።
በ71 ሚሊዮን ብር ወጪ የመድኃኒትና የሕክምና አቅርቦት ለማድረስ ጥረት መደረጉንና መንግስታዊ አገልግሎቶችን የማስጀመር ስራ እንደቀጠለ ሚኒስትሯ አስረድቷል።
የጤና ተቋማት፣ የትምህርት ተቋማት እና የውሃ አቅርቦት ጋርም እንደዚሁ የተጀመሩ ስራዎች አሉ። ጤና እስካሁን 71 ሚሊዮን ገደማ የሚገመት ወጪ አውጥቶ የመድኃኒት አቅርቦት ለማቅረብ ተችሏል። የውሃ አገልግሎትም የውሃ መሰረተ ልማቶች የተጎዱባቸው ቦታዎች አሉ። እነዚህ ቦታዎች መሰረተ ልማቶቹ ተጠግነው ወደ ስራ እስኪመለሱ ጊዜ ድረስ በቦቴ ውሃ የማቅረብ ስራ ለመስራት ጥረት እየተደረገ ነው ያለው። ይሄ ይበልጥ ተጠናክሮ መቀጠል ይኖርበታል። ከፍላጎቱ ጋር የሚጣጣም እንዲሆን ከማድረግ አንጻር ተጨማሪ ስራ የሚጠይቀን መሆኑ ተለይቶ ወደ ተግባር ተገብቷል። አንደኛው ከደሞዝ አከፋፈል ጋር የነበረ ጉዳይ ነው። ተደራሽ መሆን አልተቻለም። በነበረው የባንኮች አገልግሎት መስጠት ያለመቻል፣ የእንቅስቃሴዎች ቀለል ያሉ አለመሆን ጋር ተዳምሮ እንዲህ አይነት ችግር ነበር። የነበረውን ችግር ለመፍታት ከመከላከያ ሰራዊት ጋር በጋራ ተኩኖ ለመድረስ አስቸጋሪ የሆኑ ቦታዎች በሄሊኮፕተርም ጭምር ታግዞ ለሰራተኞች ደሞዝ የማድረስ ስራ ተጠናክሮ የቀጠለበት ሁኔታ አለ። መንግስታዊ አገልግሎቶችም በዚሁ ልክ ተጠናክረው ለመጀመር የሚያስችል የቅድመ ዝግጅት ስራዎች እየተሰሩ ከመሆናቸው ጋር ተያይዞ ሁኔታው መሻሻል እያሳየ እንደሆነ፣
ትምህርት ለማስጀመር እንቅስቃሴ እየተደረገ መሆኑን ያመለከቱት ወይዘሮ ሙፍሪያት የጸጥታ ኃይሉም እንዲጠናከርና ወደ ስራ እንዲመለስ መደረጉ ውጤት እየታየበት ነው ብለዋል። በሌላ በኩል በቤኒሻንጉል ጉሙዝ መተከል ዞን ውስጥ በተፈጸሙ ጥቃቶች ሳቢያ ችግር ውስጥ ለሚገኙ ከ104,000 በላይ ተፈናቃዮች ሰብአዊ ድጋፍ ለማድረስ እየተሰራ መሆኑን ሚኒስትሯ ገልጿል።
መተከል አካባቢ ከ2012 ጀምሮ የሰላም ሚኒስቴር እና አደጋ ስጋት ስራ አመራር ኮሚሽን በጋራ በስፋት ስንሰራቸው የነበሩ ስራዎች አሉ። ለስድስት ዙር ያህል እርዳታ ለማድረግ ተሞክሯል። 2012 ጀምሮ እስከ ጥቅምት ባለው ጊዜ። በቅርቡ ደግሞ ህዳርና ታህሳስ ላይ የታጠቁ ኃይሎች በከፈቱት ጥቃት ስድስት ከሚሆኑ ወረዳዎች ወደ 104,955 ገደማ ዜጎች ተፈናቅለዋል። በ household 17,060 ገደማ ማለት የተለያዩ እርዳታዎችን ለማድረስ ተሞክሯል። ወደ 23,718 ገደማ ከ5 ዓመት በታች የሆኑ ህጻናት ይገኛሉ። እንዲሁም 4,981 ገደማ አጥቢ እናቶች ይገኛሉ። በእንደዚህ አይነት አስቸጋሪ ሁኔታ ለየት ያለ ድጋፍ የሚያስፈልገው ስለሆነ በትኩረት የሚሰራ ነው የሚሆነው። አልሚ ምግብና መሰል እርዳታዎችም ለእናቶችና ህጻናት ቅድሚያ በመስጠት ሌሎቹ ሌላው መደበኛ የእርዳታ አይነት መጠቀም ስለሚችሉ ይሄን ያህል ቁጥር ያለው እርዳታ የማድረሱ ስራ ተጠናክሮ እየቀጠለ ነው ያለው። ይሄ ምግብ ነክ የሆኑና ምግብ ነክ ያልሆኑ ሁለቱም አይነት እርዳታዎች የማድረስ ስራ እየተሰራ ነው።
መተከል ዞን ውስጥ ከሚገኙት 183 ቀበሌዎች ከ32ቱ በስተቀር አብዛኛዎቹን ከታጣቂዎች የማጽዳት ዘመቻ መከናወኑን የገለጹት ሚኒስትሯ በቀሪዎቹም ውስጥ ጥፋት የሚያደርሱ ኃይሎችን ለማጣራት እየተሰራ ነው ብሏል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ።
ፀሐይ ዳምጠውን ለዘገባው አመሰግናለሁ። ተከታዩም የመጽሔት ርዕስ እዚያው አዲስ አበባ ያቆየናል። ኢትዮጵያ የቡድን 20 አባል ሀገሮች ባለፈው ህዳር ወር ያወጡት የጋራ ማዕቀፍ ስምምነት ተጠቃሚ ለመሆን የቀረበውን እድል በደስታ መቀበሏን የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ለአሜሪካ ድምፅ ተናግረዋል። በኢትዮጵያ ውሳኔ ባለፈው አርብ ብዥታ ፈጥሮ የነበረው ያሉት የኢትዮጵያ ዩሮቦንድ ግዢ ገበያም መንግስት ፍላጎቱን ከገለጠ በኋላ ባለፉት 2 ቀናት መረጋጋቱን አስታውቀዋል። ዶክተር ኢዮብን ያነጋገረው ደረጀ ደስታ ነው፣ እንደሚከተለው ያቀርበዋል።
ኢትዮጵያ በ2014 መበደሪያ የሆናት ዘንድ ለሸጠችው የ1 ቢሊዮን ዶላር ቦንድ በየዓመቱ ከ62 ሚሊዮን ዶላር በላይ ወለድ ትከፍልበታለች። የኢትዮጵያ ዩሮ እና አንዳንዶቹም ዘንድ ዶላር ቦንድ እየተባለ ተፈራርቆ የሚጠራው ቦንድ የሚገዙት ዓለም አቀፍ ኢንቨስተሮች ኢትዮጵያ ሰሞኑን ብድርና ዕዳዎቿን እንደገና ለማገላበጥና ለመመርመር አቅዳለች የሚለውን ወሬ መናፈሱን ሰምተው መደናገጣቸው ሲዘገብ ሰንብቷል። የወሬው ምንጭ የኢትዮጵያ መንግስት ኮቪድ-19 ያሳደረበትን ጫና ለመቋቋምና ኢኮኖሚውን ማሻሻያ ለመደገፍ የቡድን 20 አባል አገራት ባለፈው ዓመት ህዳር ያወጡትን የጋራ ማዕቀፍ ለመጠቀም ፍላጎት ማሳየቱ መሆኑም ተነስቷል። የገንዘብ ሚኒስትር ደኤታው ዶክተር ኢዮብ ተካልኝ ለአሜሪካ ድምጽ ራዲዮ እንደተናገሩት ኢትዮጵያ አጠቃላይ የእድገት አቅም ጋር በተያያዘ መልክ ከዓለም አቀፍ የፋይናንስ ገበያው እንደየአስፈላጊነቱ ተጨማሪ ሀብት ማሰባሰብ የሚያስችላትን መንገድና አማራጭ ሁሉ ከመጠቀም ወደኋላ እንደማትል ይናገራሉ። በዚህ ረገድ በቅድሚያ የቡድን 20 አባላት የፋይናንስ ምንጮችን በማመቻቸትም ሆነ የዕዳ ሸክምን በማቅለል በኩል ስለዘረጉት የተለያዩ እድሎች አጀማመር እንደሚከተለው ያስረዳሉ።
ቡድን 20 አባል ሀገራት ባለፈው ዓመት ከኮሚሽኑ ጋር ተገናኝተው ለታዳጊ ሀገሮች ዕዳ ከመክፈል ይልቅ ትንሽ እረፍት አግኝተው ኮቪድን በመከላከል እና በሌሎች ማህበራዊ ጉዳዮች ላይ invest እንዲያደርጉ የዕዳ ክፍያ ማቆም moratorium የምንለው ዕዳ የሚከፈልበትን ጊዜ የ9 ወር የእፎይታ ጊዜ ሰጥቶ ነበር። ከዚያ በኋላ እንደገና አራዝሞታል። ባለፈው November ላይ ደግሞ የ G20 ሀገሮች እንደገና ተገናኝተው አንድ የተለየ ሀሳብ ይዘው መጡ። እኛው የፓሪስ ክለብ አባላትና ከዛም ውጭ ያሉ ሀገራት ያሉበት ነው። ወጥ የሆነ እና በተለይ በ IMF የሚደገፍ የዕዳ ማሻሻያ ውስጥ ያለች እና ተጨማሪ የዕዳ relief ለሚያስፈልጋቸው ሀገሮች የዕዳ ማስተካከያ መደረግ ያለበት በአንድ ሀገር ወይም በሁለት ሀገር ሳይሆን ሁሉም ሀገራት በጋራ የሚያደርጉት ወጥ ማዕቀፍ ያስፈልጋል ብለው ቅድም ያነሳውን common framework የተባለውን አወጡ ማለት ነው። ምን November ላይ ሲያወጡ ለዚህ qualify የሚያደርጉ ሀገሮች በጣም stringent criteria እንደ አጋጣሚ ሆኖ በአጠቃላይ የሀገር በቀል ኢኮኖሚ ማሻሻያችን ውስጥ የቀረጽናቸው ማሻሻያ ስራዎች ይህም ደግሞ በዓለም አቀፍ ፋይናንስ ተቋም እና በዓለም ባንክ የተደገፈ እንዳለ ታውቃለህ። ይህንን framework ስናየው ለኢትዮጵያ በጣም በጣም ጥሩ framework ነው።
ዶክተር ኢዮብ የቡድን 20 ማዕቀፉ አገሪቱ ያላትን ዕዳዎች ከሁሉም አገራትና አበዳሪ ተቋማት ጋር በአንድ መድረክ እንድትገናኝ የሚያደርጋት መሆኑን ተናግረዋል። ይህ እድል ለብዙዎቹ አገራት የማይደርስ መሆኑን ገልጸው ለዚህ እድል ከታጩ አገሮችም ውስጥ ኢትዮጵያና ምናልባትም ዛምቢያ ብቻ እንዳሉበት በመገናኛ ብዙሃን መጠቀሱም በዚህ የተነሳ መሆኑን አስታውቀዋል።
በገንዘብ ሚኒስትር በኩል ጥያቄው ሲቀርብ አዎ ይህንን እድል seriously እያየነው ነው። ዛሬም አንዳንድ ሪፖርቶች ላይ እንዳየኸው ኢትዮጵያ opportunistic ሆና ይህንን እድል ተጠቀመች ያለች ሀገር ነች የሚል ነገር ያነሳሉ። እኛ እንደዛ ባናስቀምጠውም እውነታ ግን አለው። በጣም ትልቅ እድል ነው። ስለዚህ ይኸኛውን ዓለም አቀፍ ወጥ ማዕቀፍ በደስታ ተቀብለነው ከእነዚህ ሀገራት ጋር መነጋገር ልንጀምር ነው። ሰው ሂደቱ ምንድን ነው የሚሆነው? ለሀገራቱ ጥያቄ እናቀርባለን። ያለብን አጠቃላይ ዕዳ ይህን ነው የሚመስለው። ይህንን restructure ማድረግ እንፈልጋለን። ምክንያቱም ይህንን ካደረግን ባስቀመጥነው አቅጣጫ ተጨማሪ የእድገት አቅም ላይ invest ለማድረግ እድል ይሰጠናል። አጠቃላይ ኢኮኖሚያችንን ለማሳደግ ተጨማሪ እረፍት የሚሰጠን ስለሚሆን ይህን እድል መጠቀም እንፈልጋለን ብለን እንጠይቃቸዋለን። አሁን በዚህ ሳምንት ይህን ጥያቄ እናቀርባለን።
ይህንን የኢትዮጵያ ጥያቄና ውሳኔ ተከትሎ ባለፈው አርብ ብዥታ ፈጥሮ የነበረው የኢትዮጵያ ዩሮ ቦንድ ግዢም መንግስት ፍላጎቱን ከገለጸ በኋላ ባለፉት 2 ቀናት ገበያው መረጋጋቱን ገልጸው ስጋቱም ከምን እንደመነጨ አስረድተዋል።
ከዚያ ጋር ተገናኝቶ ግን ይሄ ወጥ framework እንደ ሀገራት ብቻ ሳይሆን framework ኡ ሲሰራ የግሉንም ሴክተር ይጨምራል የምትል አረፍተ ነገር አለች። እሷን ስለሚያውቁ እና ያው ሚሊዮን የዩሮ ቦንድ አለ። እዛ ዩሮ ቦንድ ላይ invest ያደረጉ ሴክተር ተዋናዮች ኢትዮጵያ መንግስት ዕዳውን አልከፍልም፣ ይህንን ቦንዱ ሊተው ነው ወይ default ሊያደርግ ነው የሚል ስጋት ፈጥሮባቸው ባለፈው ዓርብ ትንሽ ግርታ ነበር። ያን ያጣራ የፕሬስ መግለጫ አወጣን። እኛ ይህንን አዲሱን ማዕቀፍ መጠቀም እንፈልጋለን። ነገር ግን ይህን የምንጠቀመው አጠቃላይ የኢትዮጵያን የእድገት አቅም መልኩ ከዓለም አቀፍ የፋይናንስ ገበያውም እንደ አስፈላጊነቱ ተጨማሪ ሀብት ማሰባሰብ ቢገባን ማሰባሰብ በሚያስችለን መልኩ የምንጠቀመው የሚለውን መግለጫ ሰጠን። ያው ዛሬ እንዳየኸው ትላንትም ገበያው ተረጋግጧል። ግን ለኢትዮጵያ እንደ ትልቅ እድል ነው ይህንን የምናየው። ተሳክቶልን በትልቁ restructure ማድረግ ከቻልን ተጨማሪ ሀብት አገኘን ማለት ነው invest ለማድረግ ኢኮኖሚ ላይ።
ባለፈው ሳምንት የኢትዮጵያ የሚኒስትሮች ምክር ቤት ባካሄደው 95ኛ መደበኛ ስብሰባ ከዓመታት በፊት ተጀምረው በነበሩት አብዛኞቹ ሜጋ ፕሮጀክቶች ስም ከአገር ውስጥና ከውጭ አገር በብድር የተወሰዱትን ገንዘብ የፕሮጀክቶቹ ባለቤት የሆኑት የመንግስት ድርጅቶች መክፈል አልቻሉም የሚል መግለጫ አውጥቶ ነበር። ምክር ቤቱ በመግለጫው ይህ አገሪቱ ለገጠማት የኢኮኖሚ ስብራት አንድ ክፍል መሆኑን ጠቅሶ የዕዳ ጫናቸውን ለማቃለል ተወያይቶ የውሳኔ ሀሳቦችን ማስቀመጡን ገልጿል። ስለ ውሳኔዎቹ ምንነት እንዲነግሩን የጠየቅናቸው የኢትዮጵያ ገንዘብ ሚኒስትር ደኤታ ዶክተር ኢዮብ ተካልኝ የሚቀጥለውን ማብራሪያ ሰጥተውናል።
ሚኒስትሮች ምክር ቤት ምንድን ነው የወሰነው? አንደኛ ይሄ የልማት ድርጅቶች፣ የመንግስት ልማት ድርጅቶች ያከማቹት የዕዳ ጫና ማቃለል እንዲቻል ሶስት አንኳር አንኳር ውሳኔዎችን ወስነዋል። በምን ጥቃቅን ውሳኔዎችም አሉ፣ ግን ዋና ዋና I think ለአድማጮ የሚጠቅመው አንዱ ይሄ የተከማቸው ዕዳ የተቋማቱን balance sheet ባየ መልኩ የተወሰነው ተቋማቱ አሰራራቸውን አስተካክለው እየከፈሉ እንዲቀጥሉ፣ የተወሰነውን ግን ከተቋማቱ አቅም በላይ የሆነውን ግን ሌላ የተለየ vehicle አቋቁሞ መንግስት በዛ በኩል manage እንዲደረግ ወደ ገንዘብ ሚኒስቴር ከተቋማቱ ሂሳብ ላይ ተነስቶ ወደዚህ ተቋም እንዲዞር አድርጓል ማለት ነው። ይሄ ማለት ለምሳሌ የኢትዮ ኢንጂነሪንግን ብታነሳ ወይም የኢትዮጵያ ኮርፖሬሽን ብታነሳ ወይም የኢትዮጵያ መብራት ኃይልን ብታነሳ በጣም የተሻለ balance sheet ኖራቸው ማለት ነው። ምክንያቱም ያለባቸው ዕዳ ወደዚህ ስለዞረ ተቋማቱ አሁን የዕዳ ጫና ያላቸው ተቋማት ሳይሆኑ balance sheet ያላቸው፣ ተጨማሪ ፕሮጀክት መስራት የሚችሉ፣ አዋጭ የሆነ ፕሮጀክት ሀሳብ ካለ ከሀገር ውስጥም ከውጭም ማበደር የሚያስችል የተሻለ ያላቸው ተቋማት ሆነዋል። ሁለተኛው የውሳኔ አካል እነዚህ ተቋማት በጣም ጥልቅ የማሻሻያ ስራ ውስጥ እንዲገቡ ነው የወሰነው። ለእያንዳንዱ ተቋም ገንዘብ ሚኒስቴር የሚያወጣው KPI የመስፈርት ይወጣላቸዋል። ተቋማቱ የተለያዩ የማሻሻያ ስራዎችን የሚሰሩ ሆነ በየዓመቱ የሚሰጣቸውን የማሻሻያ ስራ ይሰራሉ። ለምሳሌ አንዳንዶቹ ተጨማሪ ትርፋማ መሆን አለባቸው። አንዳንዶቹ አዳዲስ የቢዝነስ አሰራር introduce ማድረግ አለባቸው። ስኳር ኩባንያ ለምሳሌ የጀመራቸውን ፕሮጀክቶች መጨረስ፣ ወደ ግል የሚዞሩ ወደ ግል የማዞር፣ የኢትዮጵያ መብራት ኃይል አስፈላጊ የሆኑ የአሰራር ማሻሻያዎችን ማድረግ፣ corporate governance ኡን ማሻሻል የመሳሰሉ መፈጸም ያለባቸውን KPI አስቀምጦላቸዋል። ሶስተኛ ውሳኔ የሚቋቋመው አዲሱ ተቋም የተቋማቱን ዕዳ መውሰድ ብቻ ሳይሆን የተሻለ ዋጋ ሊያወጡ የሚችሉ የተቋማቱ ሀብቶች ካሉ ውጤታማ ወደሆነ ስራ ላይ መዋል እንዲችሉ እንዲያስተዳድር ኃላፊነት ሰጥቶታል ማለት ነው። በጥቅሉ ተነሳው እነዚህን ሶስት አንኳር አንኳር ውሳኔ።
570 ቢሊዮን ብር ዕዳ ስላለባቸው ተቋማት የዕዳ መጠን የተጠየቁት ሚኒስትሩ ሌሎች ነገሮችን ሁሉ ጨምሮ ኢትዮጵያ ያለባት ዕዳ ከአጠቃላይ ገቢዋ አንጻር 60% የማይሆን ነው ብለዋል። ይህ ከሌሎች አገሮች ጋር ሲነጻጸር ዝቅተኛ መሆኑን በመግለጽ ኢትዮጵያ አሁንም ትልቅ የመበደር አቅም ያላት አገር መሆኗን ተናግረዋል። አድማጮቻችን፣ ዶክተር ኢዮብ በዚህ ዙሪያ የሰጡን መልስና ሙሉ ዘገባውን በድረ ገጻችንና ማህበራዊ ሚዲያዎቻችን መከታተል የምትችሉ መሆኑን እንገልጻለን። ለአሜሪካ ድምጽ ራዲዮ ደረጀ ደስታ።
ለዘገባው አመሰግናለሁ። አቶ ጀዋር መሐመድ፣ አቶ በቀለ ገርባ እንዲሁም የኦሮሞ ነጻነት ግንባር አመራር አባላት የሆኑት ኮሎኔል ገመቹ አያናና ሌሎችም እስረኞች እስር ቤት ውስጥ ይደርስብናል ያሉትን ችግርና የፖለቲካ ሁኔታ በመቃወም የረሃብ አድማ ላይ መሆናቸው ተገለጠ። የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን በመመርመር ከሚመለከታቸው አካላት ጋር መወያየቱን አስታውቋል። ሙክታር ጀማል ዝርዝሩን ይዟል።
በቃሊቲ ማረሚያ የሚገኙትና አቶ ጀዋር መሐመድና አቶ በቀለ ገርባ የረሃብ አድማ ካደረጉ ዛሬ አንድ ሳምንት እንደሞላቸው ተገልጿል። የድርጅታቸው የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ስለ ታሳሪዎቹ የረሃብ አድማ ተከታዩን ለአሜሪካ ድምፅ ተናግረዋል።
እስር ቤት ቤተሰቦቻችን ይጉላላሉ፣ ብዙ ጊዜ ይቆማሉ። እሱ ይሻሻል ነው። የኦነግ አመራር አባል ኮሎኔል ገመቹ አያና ከባድ ወንጀል የሰሩ ሰዎች ቤት ነው ወስዶ ያሰሩት እና እሱ ከዚህ በፊት ብዙ ፖለቲካ እስረኞች የተደበደቡበትና የተጎዱበት ስለሆነ እዛ ቦታ መታሰር የለበትም፣ ከዛ ይቀየርለት የሚል ነው። ሄጄ ለመጠየቅ ሞክሬ ነበር። እንዳውም የሄድኩት እኔ እንዲበሉ ነው፣ መጠየቅ አይቻልም ካለ ሕግ ስላሉን ትቼ ተመለስኩ። በቤተሰብ በኩል ምግብ አይቀበሉም። በረሃብ ላይ መሆናቸው ይታወቃል። ረሃብ መሆናቸው ይታወቃል። በቂ መረጃ የለም።
በሌላ በኩል በኦሮሚያ ፊንፊኔ ዙሪያ ልዩ ዞን ገላን የታሰሩ የኦሮሞ ነጻነት ግንባር አመራር አባላት ለ3 ቀናት ዛሬ የረሃብ አድማ መቀጠላቸውን ነው ጠበቃቸው አቶ ቱሊ ባይሳ የሚናገሩት።
አንደኛው ሚካኤል ቦረ ነው። አቶ ከነሳ አያና የከፍተኛ የኦነግ አመራሮች ከፍርድ ቤት ቀጠሮ የላቸውም። የህግ ሂደት ተቋርጠው almost ተረስተው ወይም ተጥለው ይገኛሉ ማለት ይቻላል። እዚህ ውስጥ በዋናነት የሚያነሱት ምንድን ነው? እስከ ዛሬ ድረስ ያለምንም ህጋዊ መሰረት ታስረን ነው ያለነው። ከእስር የተለቀቁ እነ ኦብሳ አብዲሳ ተመልሶ ያለምንም ጥያቄ በኦሮሚያ ፖሊስ ኮሚሽን ተይዘው ታስረው እኛ ጋር መጥተዋል። እነ ለሚ ቤኛ፣ እነ ዳዊት አብደታ በፍርድ ቤት በነጻ ቢለቀቁም ዛሬም ድረስ ከእስር አልተፈቱም። በሌላ በኩል ደግሞ የኮሎኔል ገመቹ አያና ማረሚያ ቤት ውስጥ ከአያያዝ በተገናኘ በጣም ከፍተኛ ችግር ውስጥ ነው ያለው። በሌላ መልኩ ደግሞ የኦሮሞ ፖለቲካ ፓርቲዎችን ከፖለቲካ ምህዳሩ በማስወጣት ለሌሎች ሁኔታዎችን በመንግስት በማመቻቸት ላይ ይገኛል እና ይሄ በፍጹም ተቀባይነት የለውም። እንደገና በሰላማዊ መንገድ የረሃብ አድማ በማድረግ ያለንን ተቃውሞ ሰላማዊ በሆነ መንገድ ለመግለጽ ነው የሚል ነው። በአጠቃላይ ግን መታወቅ ያለበት ጤናቸው ሁኔታ በጣም በጣም በአስጊ ሁኔታ ላይ ነው ያለው።
የኢትዮጵያ ሰብአዊ መብት ኮሚሽን በቃሊቲ ማረሚያ የሚገኙትን እስረኞች መጎብኘቱን ለቪኦኤ ጠቅሷል። የኮሚሽኑ የሰብአዊ መብት ጉዳዮች አማካሪ አቶ ኢማድ አብዱል ፈታ ከታሳሪዎችና ከማረሚያ ቤቱ አስተዳደሮች ጋር መነጋገራቸውንም ገልጸዋል።
እስረኞቹ ያነሷቸው ጥያቄዎች ሰው መብት ባለው በሕግ ከተሰጠው ስልጣን አንጻር መመልከት የሚችላቸውና የማይችላቸው ጉዳዮች አሉ። በዚህ መሰረት ኮሎኔል ገመቹ አያና አያያዝ በሚመለከት አንድ የጉብኝታችን ዓላማ ነበርና እስረኛ የነበረበትን ቦታ ተመልክተናል። በተወሰነ መልኩ እስረኛው የነበረበት ቦታ የማይመቹ እንደሆኑ አይተናል እና በዚህ መሰረት ከማረሚያ ቤቱ አስተዳደር ጋር ተነጋግረን የማረሚያ ቤቱ አስተዳደር እስከ ጥር 26 ከሰዓት ድረስ እስረኛውን ወደ ሌላ ወደ ተሻለ የማቆያ ቦታ እንደሚያዛውር ቃል ገብቶልናል። ሌላው ከእስረኞቹ ማረጋገጥ እንደቻልነው ቤተሰቦቻቸውና በእነሱን ለመጠየቅ ለመጎብኘት የእነሱን ችሎት ለመከታተል የሚመጡ ሰዎችን በሚመለከት ቀደም ሲል ቅሬታ የነበራቸው መሆኑ ቢታወቅም ከተወሰነ ጊዜ ታስረው የነበሩ ሰዎች መፈታታቸውን ከእስረኞቹም ጭምር ለማረጋገጥ ችለናል። ግን still ያልተመለሱ ጥያቄዎች አሉ ስላሉ የረሃብ አድማውን እየቀጠሉ መሆኑን የተረዳነው።
በታሳሪዎቹ አቤቱታ ላይ የኢትዮጵያ ጠቅላይ አቃቤ ሕግ ፕሬስ ሴክሬታሪ ኃላፊ አቶ አወል ሱልጣን ተከታዩም ብለዋል።
ጠቅላይ አቃቤ ሕግ በአሁኑ ሰዓት purposely ምርጫም እየቀረበ ስለሆነ ገዢ ፓርቲውን እንዳይገዳደሩ ወይም ደግሞ የመወዳደር አቅም እንዲያጡና እንዲቸገሩ ሆን ተብሎ ሰዎችን የማሰር የማሸማቀቅ ስራዎችን በመስራት ሂደት ውስጥ ግን እጁ እንደሌለ ደግሞ ይህንን ተግባር ያልፈጸመ እንዳልሆነ ግን በአፌ ሞልቼ መናገር እችላለሁ። ክፍተቶች ሊኖሩ ይችላሉ። እነዚህ ክፍተቶችን የማረም ግን ኃላፊነት አለብን። አጠቃላይ ለምሳሌ ከሰብአዊ መብት ጋር አያያዝ ጋር ከ48 ሰዓት ፍርድ ቤት ከመቅረብ ጋር ተያይዞ ምናምን ክፍተቶች ካሉ እነሱ ክፍተቶች በፍጹም የሉብንም ብሎ ለመናገር case በ case ማየት ስለሚያስፈልግ እሱ መረጃ በሚሰጡ መሰረት አጣርተን ወደ እናንተ እንመልሳለን፣ እናጣራለን። ስለዚህ እንዳልከው የረሃብ አድማም ሊሆን ይችላል። ሌላም ሰላማዊ የሆነ መልዕክት ለማስተላለፍ የሚጠቀሙባቸው ዘዴዎች ካሉ እሱ ላይ ጠቅላይ አቃቤ ሕግ ጣልቃ አይገባም እንጂ ከዛ ውጭ ሕግ እስካልተጣሰ፣ ወንጀል እስካልተፈጸመ፣ በሌሎች ላይ ጉዳት እስካልደረሰ፣ በሌሎች ሀሳብ በነጻነት የመግለጽ የመንቀሳቀስ ሌሎችም መብቶች ላይ ተጽዕኖ ማድረስ እስካልቻለ ድረስ ጠቅላይ አቃቤ ሕግ ማለት አይችልም እዚህ ላይ።
ለአሜሪካ ድምፅ ሙክታር ጀማል።
አድማጮች፣ ተከታዩም ከዚሁ ርዕስ ጋር የተያያዘ ነው። የኦሮሞ ነጻነት ግንባር ከፍተኛ አመራር አባል ኮሎኔል ገመቹ አያና እስር ቤት ውስጥ እየደረሰብን ነው ያሉትን ድርጊት ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበው አቤቱታ ማሰማታቸውን ጠበቃቸው ገለጡ። የግንባሩ የስራ አስፈጻሚ ኮሚቴ አባል አቶ አብዲ ረጋሳም በኦሮሚያ ጠቅላይ ፍርድ ቤት ሰበታ ምድብ ችሎት ቀርበዋል። ፀሐይ ዳምጠው ዝርዝሩን ይዛለች።
የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በተፈጠረው ሁከትና ብጥብጥ ምክንያት ታስረው የቆዩት ኮሎኔል ገመቹ አያና ቀደም ሲል በሌላ መዝገብ ተመስርቶባቸው የነበረና እንዲቋረጥ የተደረገ የሽብርተኝነት ክስ የተቀሰቀሰባቸው መሆኑን ጠበቃቸው አቶ ሚልኪያስ ቡልቻ ተናግረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ጥር 24 2013 ዓ.ም የአቃቤ ሕግ ምስክሮችን ለመስማት መሰየሙንና ሂደቱን አቶ ሚልኪያስ አብራርቷል።
ቀሪ የአቃቤ ሕግ ምስክሮችን ለመስማት ነው መዝገቡ የተቀጠረው። ይሁን እንጂ አቃቤ ሕግ ፖሊስ ተላክልኝ ያለውን ደብዳቤ ይዞ ቀርበዋል። ደብዳቤውም መጥሪያው የደረሰን ቅርብ ስለሆነ ምስክሮቻችንን መቅረብ ስላልቻን ተለዋጭ ቀጠሮ ይሰጠን የሚል ነው ባጭሩ። በእኛ በኩል ይሄ ምስክር የሚሰማው ለአንደኛ ጊዜ አይደለም። ተከሳሾች የዋስትና መብት ተነፍጎ ማረሚያ ቤት በሚቆዩበት የአቃቤ ሕግ ምክንያት በቂም አይደለም፣ ሕጋዊም አይደለም። የተፋጠነ ፍትህ የማግኘት መብታቸውን የሚጣረስ ስለሆነ ምስክሮቹ ሊታለፍ ይገባል። ሰማው ምስክርነት ላይ ውሳኔ እንዲሰጥ ነው እኛ የጠየቅነው። ይሁን እንጂ ችሎቱ ምስክሮቹ እንዲሰሙት ቀጠሮ የተሰጠው ለአንድ ቀን ብቻ ስላልሆነ ለ5 ተከታታይ ቀናት በመሆኑ መጨረሻ ላይ ማያቀርቡ ከሆነ የሚሰጠው ብይን እንደተጠበቀ ሆኖ ነገር ግን በተሰጠው ቀን ውስጥ ምስክሮቻቸውን ማቅረብ ከቻሉ እድላቸውን መጠቀም ይችላሉ በሚል ቀሪ ምስክር ካለ እንዲያቀርቡ ትዕዛዝ ሰጥተዋል።
ኮሎኔል ገመቹ እስር ቤቱ ውስጥ የሰብአዊ መብቶች ጥሰት ያቀረቡትን አቤቱታና ፍርድ ቤቱ የሰጠውን ትዕዛዝም ገልጿል።
ፍርድ ቤቱ ፈቅዶለት አቤቱታውን አሰምተዋል። ቅሊንጦ ማረሚያ ቤት ሆኜ ጉዳይን እንዲከታተል ፍርድ ቤቱ ግልጽ ችሎት ላይ ትዕዛዝ ሰጥቶ የነበረ ሲሆን ነገር ግን ፖሊስ ከፍርድ ቤት ምንም ትዕዛዝ ሳይወስድ እኔንም ጥፋቴን ሳይነገረኝ ከቅሊንጦ ማረሚያ ቤት በጉልበት መጥቶ ወስዶኝ ወደ ቃሊቲ ማረሚያ ቤት አዘዋውሮኝ እዛ ውስጥም 3 ዞኖችን አቀያይሮብኝ መጨረሻ ላይ ብቻዬን አንድ ታንከር የሚባል ዞን ውስጥ በጣም ከፍተኛ ወንጀል የሰሩና ከፍተኛ ዲሲፕሊን እርምጃ የተወሰደባቸው ሰዎች የሚቀጡበት ብቻቸው የሚታሰሩበት ቦታ ነው። Psychologically እና physically ኢሰብአዊ በሆነ አኳኋን ስጋት እንዲይዘኝ፣ ያለ እንቅልፍ እንዲኖር፣ ቤተሰብ እንዳያገኘኝ፣ ጠበቆቹ ቶሎ እንዳያገኝ ሆን ብሎ በእኔ ላይ የተደረገ ደባና ሴራ ስለሆነ በቂ ምግብ አላገኝም፣ ከውጪ ተጨማሪ ምግብ አይገባልኝም። ያ ሁሉ ተፈጽሞብኛል። ስለዚህ ይሄ ድርጊት እንዲቆምልኝና ይህን ድርጊት የፍርድ ቤቱን ትዕዛዝ ሳያክብሩ የሚፈጸሙ ኢሰብአዊነት የፈጸሙብኝ ፍርድ ቤቱ እርምጃ እንዲወስድባቸው ፍርድ ቤቱም ግራ ቀኝ የቀረበውን ክርክር ሰምቶ ፍርድ ቤቱን ትዕዛዝ በመጣስ እስረኞቹ ማረፊያ ቤት ከሚቆዩበት ወደ ሌላ ቦታ የወሰዱት ምክንያቱ ምን እንደሆነ ኢሰብአዊ ድርጊት የፈጸሙ አካላት መልስ እንዲሰጡበት ብሎ ተለዋጭ ቀጠሮ ሰጥተዋል ማለት ነው።
በሌላ በኩል የኦነግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ አብዲ ረጋሳ በኦሮሚያ ጠቅላይ ፍርድ ቤት ሰበታ ምድብ ችሎት ቀርበው የነበረ ቢሆንም የአቃቤ ሕግ ምስክሮች ባለመቅረባቸው ለጥር 28 2013 ዓ.ም ተለዋጭ ቀጠሮ ተሰጥቷል። አቶ አብዲ የተከሰሱት ከ5 ዓመት በፊት ከህወሓት ቡድን ጋር ግንኙነት ነበረው በሚል እንደነበር ጠበቃቸው ጠቁሟል። አቶ አብዲ ረጋሳ ከዚህ ቀደም ሱሉልታ ወረዳ ፍርድ ቤትን ጨምሮ በተለያዩ ችሎቶች ቀርበው በዋስ እንዲወጡ መብት ቢፈቀድላቸውም የኦሮሚያ ፖሊስ ኮሚሽን እንዳለቀቃቸው ጠበቃቸው ተናግሯል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ተከታዩ ዘገባ ደግሞ ወዲህ ወደ ዩናይትድ ስቴትስ ይመልሰናል። በውጭ ሀገር ከሚገኙ አብዛኞቹ የሀሳብ አብላዮች ጋር በትግራይ ክልል ንጹሐን ላይ የሚደርሰው እንግልትና በቶሎም ሰላም ሊመጣ ያለመቻሉ ከሚያሳስባቸው በስተቀር የህወሓት ቡድን በኢትዮጵያ የመከላከያ ሰራዊት ላይ ያደረሰውን ጭካኔ በሚገባ ይረዱታል ሲሉ አምባሳደር ፍጹም አረጋ ተናገሩ። በሌላ ዜና ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ለጋሾች በትግራይ ክልል በሙሉ ተንቀሳቅሰው አስቸኳይ የምግብ እርዳታ ለሚያስፈልጋቸው ቁጥራቸው 2.3 ሚሊዮን ለሚደርስ ኢትዮጵያውያን ተገቢውን እገዛ ማድረስ መቻል አለባቸው ሲል ጠይቀዋል። ዓለም አቀፍ ተቋማት በኢትዮጵያ ላይ ላላቸው ጥያቄ ምላሽ ለመስጠት በዩናይትድ ስቴትሱ የዓለም አቀፍ ጉዳዮች ጥናት ተቋም አትላንቲክ ካውንስል አማካኝነት በተዘጋጀው የበይነ መረብ ውይይት ላይ የተነሱ ጉዳዮችን መነሻ በማድረግ ከአምባሳደር ፍጹም አረጋ ጋር ያደረገችውን ቃለ ምልልስ ከሌሎች ተጨማሪ ሪፖርቶች ጋር አጣምራ ጽዮን ግርማ ሁለተኛውን ክፍል ዝግጅቷን ለምሽቱ እንዲህ አሰናድተዋለች።
ትግራይ ክልል ውስጥ ከተከሰተው ሰብአዊ ቀውስ ጎን ለጎን ተያይዞ የሚነሳው አሁንም በክልሉ ውጊያ መኖሩን ሲሆን፣ ይህንን በተመለከተ ሰሞኑን ለዓለም አቀፉ የሰላም ፋውንዴሽን ከትግራይ ገጠራማ ቦታ ሆነው በስልክ ቃለ ምልልስ እንደሰጡ የተገለጸውን የቀድሞ የኢትዮጵያ መንግስት ባለስልጣን ሙሉጌታ ገብረ ሕይወትን ቃል ጠቅሶ ኤፒ እንደዘገበው በትግራይ ክልል አሁንም ውጊያው መቀጠሉንና የኤርትራ ወታደሮች የአርሶ አደሩን ሰብል ካቃጠሉና ከዘረፉ በኋላ በኤርትራ ድንበር አካባቢ የሚገኙ ገበሬዎች በረሃብ መካከል መሆናቸውን ገልጸዋል። በቅርቡም ከፍተኛ የሰብአዊ ቀውስ ሊከተል ይችላል ሲሉ ስጋታቸውን አጋርተዋል። በዚህ ጉዳይ ላይ ከኤርትራ መንግስት ምንም ምላሽ ማግኘት እንዳልቻለ አያይዞ አስፍሯል። በሌላ በኩል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ለጋሾች ሙሉ ለሙሉ ትግራይ ክልል እንዲገቡ በሚጠይቀው ማሳሰቢያ አሁንም በትግራይ ክልል የተለያዩ አካባቢዎች ውጊያው እንደቀጠለ ገልጿል። ባለፈው ሳምንት ሐሙስ ጥር 20 2013 ዓ.ም. በኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ ቡድን በዩናይትድ ስቴትስ የሀሳብ አብላዮች ተቋም በሆነው አትላንቲክ ካውንስል አማካኝነት በተዘጋጀ የበይነ መረብ የማብራሪያ መርሃ ግብር ላይ ተገኝተው ለጥያቄዎች ምላሽ ሲሰጡ ትግራይ ውስጥ አሁን ስላለው የተኩስ ልውውጥ ሁኔታም ጥያቄ ቀርቦ ነበር። በውይይቱ ላይ የነበሩት አምባሳደር ፍጹም አረጋ ለዚህ ጥያቄ የተሰጠውን ምላሽ ያብራራሉ።
በዚሁ ኮንፈረንስ ላይ የተነሳ ጥያቄ ነው የተሰጠው ምላሽም የህግ ማስከበር ዋነኛው ምዕራፍ ተጠናቋል። በጣም ጥቂት የእስር ትዕዛዝ የወጣባቸው የተደበቁ የተሸሸጉ የህወሓት አመራሮች እንዳሉና እነሱን ለህግ የማቅረቡ እርምጃ በጣም በተወሰኑ pocket ኦች አካባቢ እየተካሄደ እንደሆነ ተገልጿል።
አምባሳደር ፍጹም በኢትዮጵያ ትግራይ ክልል ያለውን ትክክለኛ ገጽታ በተመለከተ በአትላንቲክ ካውንስል አማካኝነት በኩል ለተዘጋጀው የሀሳብ አብላዮች ቡድን ብቻ ሳይሆን ሌሎችም ተቋማት ትክክለኛ መረጃ እንዲያገኙ በተገኘው አጋጣሚ ሁሉ መንግስት በማስረዳት ላይ እንደሚገኝ ገልጸው፣ በአሁኑ ሰዓትም እነሱንም እኛንም የሚያሳስበን ሰብአዊ ቀውሱን በቶሎ ማስተካከል ስለሚቻልበት ሁኔታ እንጂ የጦርነቱ ጀማሪ ማን እንደሆነ ሁሉም ያውቀዋል ብለዋል። በተለይም እንዲህ ያሉ መረጃዎችን መስጠት አስፈላጊ የሚሆነው በውጭ ለሚገኙና የተሳሳተ መረጃ ለሚደርሳቸው የትግራይ ተወላጆች እንደሆነ አብራርተዋል።
ህዝቡ እውነቱን የማወቅ መብት አለው። በእኛ እምነት በጣም ብዙ በውጭ የሚኖሩ የትግራይ ተወላጆች እውነቱ ተደብቋቸዋል። አንዳንድ TPLF አባላት የነበሩ ወይም ደጋፊ የነበሩ ጭምር እውነቱ ተደብቋቸዋል። እውነቱ ምንድን ነው? በድምፀ ወያኔ ቀርበው Secretary ጌታቸው የተናገሩት ነው። ቀድሞ ያጠቁ መሆኑን ማለት ነው። የ US Congress ወይም Capitol Hill ን ወረው በሰላማዊ ሰልፍ መጀመሪያ መጥተው ከዛ በኋላ የሀይል እንቅስቃሴ አድርገው Capitol Hill ን ምክር ቤቱን ያን ሁሉ ጉዳት ሲያደርሱ insurrection ነው የተባለው። ህገ መንግስትን በኃይል ለመተካት የተደረገ እንቅስቃሴ ምርጫው እንዳይጸድቅ ዞሮ ዞሮ procedural ነው የነበረው፣ ግን ያን የማጽደቅ ሂደት የማደናቀፍ እርምጃ እንግዲህ በአጋጣሚ በ accident የሞቱ ሰዎች አሉ፣ አንድ አምስት ሰዎች። ግን በኢትዮጵያ ሁኔታ ግን ህገ መንግስቱን የሚጠብቀውን ሰራዊቱን በተኛበት አስበው ነው የገደሉት። ይሄ የሀገር ክህደት ነው ማለት ከ insurrection በላይ ነው። እናም እዚህ አሜሪካን ሀገር ያሉ በደንብ ይገነዘባሉ። ይሄ ትልቅ ወንጀል ተፈጽሟል። የእነሱ ስጋት የእኛም ጭምር ስጋት በዛ መነሻ የመጣው ሁኔታ ሌላው ምንም የማያውቀው ሰላማዊ ሰዎች በረሃብም ይሁን በእንግልትም ይሁን በሌላም ህይወታቸውን በማጣትም ጉዳት ውስጥ እንዳይገቡ ማድረጉ ነው እንጂ ትልቅ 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 ወንጀል ተፈጽሟል። በኢትዮጵያ ታሪክ በዓለም ታሪክ ታይቶ የማይታወቅ ወንጀል ተፈጽሟል። ይሄንን የማይገነዘቡ በጣም ብዙ የተሳሳተ መረጃ የተነገራቸው የትግራይ ተወላጆች እንዲሁም የ TPLF ደጋፊዎች የነበሩ ሰዎች አሉ። ይህን እውነት ማውጣት የሚዲያዎች ኃላፊነት ይመስለኛል። ዳይም ደግሞ በአገራችን ላይ ሰላምን ለማሸነፍ ማለት ነው። ሰው አጠቃላይ አብዛኛው ህዝብ ወደ ህሊናው ተመልሶ በሰላማዊ መንገድ እንዲንቀሳቀስ ህገወጥ ድርጊት የፈጸሙ ሰዎች ለህግ ቀርበው ተገቢውን ቅጣት ማግኘት አለባቸው እና እዚህ ያሉ ሰዎች እዛ በኋላ እየተፈጸመ ያለ